የፊንጢጣ ኪንታሮት አስቸግሯችሁ ያውቃል ወይስ ያለልበት ሰው ታውቃላችሁ? እንደዛ ከሆነ ይህን ቪዲዮ እስከ መጨረሻው ተመልከቱት። ሰላም፣ ዶክተር ሜላት ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። በዚህ ቪዲዮ በዓለማችን ከ50% በላይ የሚሆኑ እድሜያቸው ከ50 ዓመት በላይ የሆኑ ሰዎችን የሚያጠቃውና ወይም በሀገራችን በጣም ብዙ ሰዎች ላይ የምናየውን የፊንጢጣ ኪንታሮት ምንነት፣ አይነቶችና እንዴት አድርገን ማከም እንደምንችል እናያለን። እስከ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ ይህን ቪዲዮ like፣ share እና subscribe በማድረግ ቤተሰብ ሁኑ። ወደ ቪዲዮ እንሂድ። ኪንታሮት በታችኛው የፊንጢጣ ክፍል ያሉ የደም መላሽ የደም ስሮች ሲሰፉ ወይም ደግሞ ሲያብጡ የሚፈጠር በሽታ ነው። ይህ በሽታ በሁሉም የእድሜ ክልልና በሁለቱም ጾታዎች ላይ ሲከሰት በተለይ እድሜያቸው ከ45 እስከ 65 ባሉት ሰዎች ላይ በብዛት ይታያል። የፊንጢጣ ኪንታሮት ከባድ የሆነ የጤና ችግር ባያስከትልም ምቾት የሚነሳና የሚረብሽ አይነት ስሜት ይኖረዋል። ሁለት አይነት የኪንታሮት አይነቶች አሉ። ውጫዊ ኪንታሮት እና ውስጣዊ ኪንታሮት። ውጫዊ ኪንታሮት ወይም ደግሞ external hemorrhoids በላይኛው ቆዳ ላይ የሚገኝ ሲሆን ህመምም ይኖረዋል። ውስጣዊ ወይም ደግሞ internal hemorrhoid የምንለው ደግሞ በፊንጢጣ ውስጥ የሚገኝ ሲሆን ብዙ ጊዜ ህመም የለው። ውስጣዊ የምንለው የኪንታሮት አይነት አራት አይነት ደረጃዎች አሉ። ይህ የኪንታሮት የደረጃ አይነቶች በሚያሳዩት የበሽታ ምልክቶች የተመደቡ ሲሆን ደረጃ 1 የምንለው በመጠኑ አነስተኛና ምንም አይነት ህመም የሌለው የፊንጢጣ አካባቢ ደም መኖር ሊያስከትል ይችላል። ደረጃ 2 የምንለው ደግሞ በሚጸዳዱበት ጊዜ በፊንጢጣ በኩል የሚወጣ አነስተኛ የሆነ እብጠት ይኖራል ማለት ነው። ደረጃ 3 የምንለው ደግሞ በሚጸዳድበት ጊዜ ከፊንጢጣ አካባቢ የሚወጣ እብጠት ሲኖር በእጁ ካልመለሱት በራሱ የማይመለስ እብጠት ሲኖር ማለት ነው። ደረጃ 4 ወይም ደግሞ የመጨረሻው ደረጃ የምንለው ደግሞ ተመልሶ የማይገባ በፊንጢጣ በኩል የሚወጣ እብጠት ማለት ነው። ከዚህም በተጨማሪ በማንኛውም ደረጃ ላይ የሚገኝ የፊንጢጣ ኪንታሮት የተለያዩ ምልክቶች ሊያሳይ ይችላል። ሰገራ መውጫ አካባቢ ወይም ደግሞ የፊንጢጣ ማሳከክ፣ የተለያዩ የደም ማነስ ምልክቶች ለምሳሌ የድካም ስሜት፣ የራስ ማዞር፣ ጆሮ ላይ የሚጮህ አይነት ስሜት መሰማት፣ ፊንጢጣ አካባቢ የሚኖር ምቾት የሚነሳና ከፍተኛ ህመም መኖር ሊኖር ይችላል። በተለይ ደግሞ ፊንጢጣ አካባቢ የሚኖር ከፍተኛ ህመም ካለ አቅራቢያ ወደሚገኝ የትኛውም አይነት የጤና ተቋም በመሄድ ለሐኪም ማሳየት ይኖርባቸዋል። የኪንታሮት በሽታ በተለያዩ ነገሮች ሊከሰት ወይም ደግሞ ሊመጣ ይችላል። የተለያዩ አጋላጭ ነገሮች ሲኖሩት ከነዚህም መካከል የሆድ ድርቀት፣ ዝቅተኛ የፋይበር መጠን ያላቸው ምግቦች ማዘውተር፣ እርግዝና፣ የሆድ ዕቃ ውስጥ የሚፈጠር እጢ፣ የአንጀት ንጣፍ ውሃ መቋጠር ወይም ደግሞ ascites መኖር፣ ከመጠን በላይ የሆነ ውፍረት፣ ሽንት ቤት በሚጠቀሙበት ሰዓት ማስማጥ ካለ ወይም ደግሞ ለረጅም ሰዓት ሽንት ቤት ውስጥ የሚቀመጡ ከሆነ፣ chronic diarrhea ወይም ደግሞ ለረጅም ጊዜ የሚቆየ የተቅማጥ በሽታ ካለ፣ የእድሜያችን መጨመር ቅድም እንዳየነው ከ45 እስከ 65 ዓመት ባሉ ሰዎች ላይ ስለሚዘወተር የእድሜ መጨመርም እንደ አንድ አጋላጭ ሁኔታ ይጠቀሳል። ከዛ በተጨማሪ የህብለሰረሰር ጉዳት ወይም ደግሞ spinal cord injury ካለ፣ መደበኛ ወይም ደግሞ በፊንጢጣ የሚደረግ የግብረ ስጋ ግንኙነት ወይም ደግሞ anal intercourse ካለ፣ ከዛ በተጨማሪ በቤተሰብ በተመሳሳይ የሆነ የፊንጢጣ በሽታ ካለ በቤተሰብ የመከሰት chance ኡ ከፍተኛ ነው ማለት ነው። ብዙ ጊዜ ሴቶች በእርግዝና ጊዜ ኪንታሮት ሊከሰትባቸው ይችላል። ይህም የሚሆነው የሴቷ ማህፀን ወይም ደግሞ ልጅ ያዘለ የማህፀን ክፍል ወደ ታች ወይም ደግሞ ወደ ፊንጢጣ በሚኖረው ግፊት ምክንያት እነዛ የደም ስሮች ወደ ኋላ እንዲወጡ በማድረግ፣ ከዛ በተጨማሪ ደግሞ በእርግዝና ጊዜ የሚኖሩት የሆርሞን ለውጦች ለፊንጢጣ ኪንታሮት የመዳረግ ቻንስን ወይም ደግሞ መጠንን በእጅጉ ስለሚጨምሩ ነው። አንድ ጥያቄ ልጠይቃችሁ። ስንቶቻችሁ ሽንት ቤት ስትቀመጡ ስልኮቻችሁን መጠቀም፣ ጋዜጣ ማንበብ ወይም በሀሳብ ጭልጥ ብለን የምንሄዳለን? በአሁን ጊዜ አንድ ትልቅ የኪንታሮት በሽታ መጋላጭ ወይም ደግሞ የኪንታሮት በሽታ ተጋላጭነትን የሚጨምርብን ነገር ነው። ስለዚህ በተቻለን አቅም እሱን የለመድነውን ባህሪ መቀነስ ይኖርብናል ማለት ነው። ስለ ኪንታሮት ልክ ያልሆኑ አስተሳሰቦች ወይም myth ኦች ምንድን ናቸው ብለን አንደኛ spicy ወይም የሚያቃጥል ምግቦችና ቅመማ ቅመም የበዛባቸው ምግቦች hemorrhoid ያስከትላል ነው። ይሄም ልክ አይደለም። እነዚህ የሚያቃጥሉ ወይም ደግሞ ቅመም የበዛባቸው ምግቦች already ያለን ወይም ደግሞ የተከሰተን የፊንጢጣ ኪንታሮትን irritate ሊያደርጉ ወይም ደግሞ ህመም ሊጨምሩ ይችላሉ እንጂ ያልተከሰተን ኪንታሮት አያስከትልም። ሁለተኛው ደግሞ hemorrhoid ወይም ደግሞ ኪንታሮት ትልልቅ ሰው ላይ ብቻ ነው የሚከሰተው ማለት ነው። ኪንታሮት ወይም ደግሞ hemorrhoid የትኛውም እድሜ ላይ ያለ ሰው የሚከሰት በሽታ ነው። ከዛ በተጨማሪ ደግሞ hemorrhoid ወይም ደግሞ ኪንታሮት የሚታከመው በ surgery ብቻ ነው ብሎ ማሰብ ነው። Hemorrhoid በተለያዩ ሕክምና መፍትሄዎች አሉት። ስለዚህ surgery ብቻ የኪንታሮት መፍትሄ ተብሎ መቆጠር የለበት። ፊንጢጣ ኪንታሮት ካለብን ሐኪም ቤት ሂደን የሚደረግልን የተለያዩ ምርመራዎች ይኖራሉ። ከነዛም መካከል አንደኛ ሐኪሞ የግል ታሪኮን ወይም ደግሞ history በደንብ ይወስዳል። ከዛ አጠቃላይ የሆነ አካላዊ ምርመራ ያደርጋል። ከዛም በተጨማሪ ፊንጢጣ አካባቢ በመመልከትና በማየት የኪንታሮቱን ደረጃ ሊወስንልን ይችላል። የተለያዩ ካሜራ የተገጠመላቸው ቀጫጭን ቱቦዎች በፊንጢጣ በኩል የሚደረጉ ምርመራዎች ይኖራሉ። ከነዛ መካከል anoscopy፣ sigmoidoscopy እናም proctoscopy የተባሉ ምርመራዎች ይኖራሉ። ከዛ በተጨማሪ ብዙ ጊዜ hemorrhoid ወይም ደግሞ ኪንታሮት ያለባቸው ሰዎች ለደም ማነስ የተጋለጡ ስለሆኑ የደም ምርመራ ሊደረግላቸው ይችላል። በቀጣይ ደግሞ የኪንታሮት ሕክምናን እናያለን። የኪንታሮት ሕክምና holistic ወይም ደግሞ አጠቃላይ የሆነ ሕክምና አለ። ከአመጋገባችን፣ ከኑሮ ዘይቤያችን እና ከዛ በተጨማሪ ከሆነ በመድኃኒትና በተለያዩ በሚደረጉ surgery። የትኛውም የኪንታሮት በሽታ ያለበት ሰው በቁጥር አንድ ማድረግ ያለበት ነገር ቢኖር የሆድ ድርቀትን መከላከል። የሆድ ድርቀት የተከሰተን ወይም ደግሞ already ያለን የፊንጢጣ ኪንታሮት ደረጃ እንዲጨምር በማድረግ ወይም ደግሞ ምንም ከሌለ ደግሞ ለፊንጢጣ ኪንታሮት ሊዳርገን ስለሚችል ሁሌም የሆድ ድርቀትን መከላከል ይኖርብናል። የሆድ ድርቀትን ለመከላከል አንደኛ ማድረግ ያለብን በቂ የምንለውን ውሃ በየቀኑ መውሰድ፣ እሱንም ለማድረግ በፋይበር የበለጸጉ የምንላቸውን ምግቦች ማዘውተር ነው። በፋይበር የበለጸጉ የምንላቸው ምግቦች መካከል በቀን ከ20 እስከ 35 ግራም የሚሆን ፋይበር ያላቸው ምግቦች አትክልትና ፍራፍሬ እንደ ጎመንና የመሳሰሉትን ጥራጥሬዎችንም በማዘውተር በቂ የምንለው ፋይበር በየቀኑ ማግኘት እንችላለን። ከዛ በተጨማሪ በቀላሉ በቤታችን ማግኘት የምንችለው እንደ ተልባ የመሳሰሉትን በጁስ መልኩ ወይም ደግሞ አፍልተን በውሃ መልኩ በደንብ መውሰድ እንችላለን። ሌላ ማድረግ ያለብን ነገር ደግሞ ሽንት ቤት ስንቀመጥ ማስማጥን መቀነስ አለብን። ስለዚህ የትኛውም ሰው መደበኛ የሆነ ሽንት ቤት የሚሄድበት ሰዓት ሊወሰንለት ይገባል። ለምሳሌ ጠዋት ከእንቅልፋችን ስነሳ ሽንት ቤት የምንሄድ ከሆነ፣ ከዛ በኋላ ማታ ደግሞ ከእንቅልፋችን በፊት የምንሄድ ከሆነ እሱን ነገር ሁሌም regularly በማድረግ ሰውነታችንን ማስለመድ ይኖርብናል ማለት ነው። ስለዚህ መደበኛ የሆነና ተከታታይነት ዘላቂነት ያለው የሽንት ቤት መሄድና የመጸዳጃ ቤት አጠቃቀም ካለን ድርቀትንና በዛም በተጨማሪ ኪንታሮትን መከላከል እንችላለን ማለት ነው። ከዛ ማስተዋል ያለብን ሽንት ቤት ስንሄድ ረጅም ሰዓት እንዳንቆይና እንዳናስምጥ ወይም ደግሞ ረስተነው ረጅም ሰዓት እንዳንቀመጥ ስልካችንን ይዘን ባንሄድ ወይም ስልክ ባናወራ ወይ የምናነበው ነገር ይዘን ባንሄድም ይመከራል። ድርቀት የሚያስቸግረን ከሆነና ከህይወታችን ጋር የማይሆን ከሆነ ደግሞ የሰገራ ማለስለሻዎች ወይም ደግሞ laxative ኦችን በሐኪማችን ትዕዛዝ መጠቀም እንችላለን። ብዙ ሰዎች እነዚህ መድኃኒቶች ሰውነቴ ከለመደ ያለሱ ከዚህ በኋላ መጸዳጃ ቤት መጠቀም አልችልም ብለው ያስባሉ። ነገር ግን እነዚህ መድኃኒቶች ሰውነታችን እንዲላመድ ወይም ደግሞ ሱስ እንዲሆን አያደርገውም። ስለዚህ መጠቀም ባለብን ሰዓት እነዚህ መድኃኒቶች በአግባቡ መጠቀም ይኖርብናል። ነገር ግን ሁሌም እነዚህ የሰገራ ማለስለሻዎችን ከመጠቀማችን በፊት ሐኪማችንን ማማከር እና መጠኑንም እንዲወስንልን ማድረግ ይኖርብናል። ሌላ ደግሞ ብዙ ጊዜ ኪንታሮት ያለባቸው ሰዎች ለመታከም የሚጠቀሙት ነገር ለብ ባለ ውሃ መዘፍዘፍ ወይም ደግሞ sitz bath ምንለው ነው። በየቀኑ ከ2 እስከ 3 ጊዜ ከ10 እስከ 15 ደቂቃ በመጠቀም ያለ ውሃ አነስተኛ በሆነ ጨው በማድረግና ንጹህ መዘፍዘፊያ ወይም ደግሞ ገንዳን በመጠቀም ማድረግ እንችላለን። ይህንን በምናደርግበት ጊዜ ተጨማሪ ሳሙና ወይም ደግሞ ሌሎች ነገሮችን ማድረግ አይመከርም። Sitz bath ፊንጢጣ አካባቢ ያለውን የደም ዝውውር በማሻሻል እና እዛ አካባቢ ያለውን ህመም የጡንቻ መኮማተርን በማላቀቅ የህመም ስሜቱን በማስታገስ ረፍት ይሰጠናል። ከዛ በተጨማሪ የፊንጢጣ ኪንታሮት ካለቦት ሐኪሙ የተለያዩ የሚቀቡ መድኃኒቶችን ሊያዝሎት ይችላል። እነዚህ መድኃኒት አንዳንድ ጊዜ ያለ ሐኪም ማዘዣ over the counter ወይም ደግሞ በተለያዩ ፋርማሲዎች ልናገኘው እንችላለን። እነዚህ መድኃኒቶች ለጊዜው ህመምን ለማስታገስ ይረዱናል። Prilocaine cream እና ሌሎች anti hemorrhoidal ክሬሞች ብዙ ጊዜ ሊታዘዝሎት ይችላሉ። ነገር ግን over the counter ወይም ደግሞ እዚህ መድኃኒቶች ያለ ሐኪም ማዘዣ ቢገኙም ብዙ ጊዜ ሐኪማችንን ብናማክርና ብንቀባቸው ይመከራል። እዚህ ጋር የሚቀቡ ክሬሞች ብለን ስናነሳ ማስታወስ ያለብን ብዙ ሰዎች በሀገራችን በባህላዊ መድኃኒት የሚዘጋጁ ክሬሞችን ሊጠቀሙ ይችላሉ። እነዚህ ክሬሞች ብዙ ሰዎች ላይ ይሄንን የኪንታሮት ደረጃ በማባባስ እና ወደ ሌሎች ነገሮች እንዲዛመት በማድረግ በሽታውን complicate በማድረግ ግል መያዝ፣ ኢንፌክሽን መፍጠርና አንዳንዴም እስከ ሞት ደረጃ ድረስ የሚያደርስ effect ሊኖረው ይችላል። ስለዚህ የምንጠቀማቸውን የባህል መድኃኒቶች ከሐኪማችን ጋር ተነጋግረን በተለይ ደግሞ ያለ ሐኪም ትዕዛዝ የሚሆኑና ተቃራኒ የሚሆን ከሆነ በማቆም ክትትል ማድረግ ይኖርብናል። እናም መጠንቀቅ ያለብን አንድና ዋነኛው ነገር ሊሆን ይችላል። ስለዚህ እነዚህ ኢንፌክሽን እና እስከ ሞት ድረስ የሚያደርሱ የባህል መድኃኒቶችን በተለይ ኪንታሮት ካለብን ባንጠቀማቸው ይመከራል። ከዛ በተጨማሪ ሐኪሙ አስፈላጊ ነው ብሎ ካሰበ የጨረር ሕክምና፣ ቀለል ያሉ ቀዶ ጥገናዎች እና ከዛ በተጨማሪ ሐኪሙ የኪንታሮት አካባቢ ጎማ ማሰር፣ ቀለል ያሉ surgery ዎች እና ጨረር ሕክምና በማድረግ የኪንታሮት ህመምን ሊያክምሎት ይችላል። እነዚህ የሚወሰኑት ግን በሕክምናው ደረጃ እና እንደየግለሰቡ አይነትና የበሽታ መጠን ሊወሰን ይችላል። እነዚህ ለኪንታሮት ተብለው የሚደረጉ surgery ዎች 95% effective እንደሆኑ ብዙ ጥናቶች ያሳያል። የፊንጢጣ ኪንታሮት ብዙ ሰዎችን የሚያጠቃ ነገር ነው። ስለዚህ የሚያሳፍርም ነገር አይደለም። ብዙ ጊዜ ሐኪም ቤት ሂደን በቀላሉ መፍትሄ የምናገኝበት ነገሮች ናቸው። በየቀኑ የሚኖሩ ቀላል የምንላቸው ግን ብዙ ጊዜ ህይወታችንን የሚያስተጓጉሉ ወይም ደግሞ lifestyle ኣችንን affect የሚያደርጉ ምልክቶች ስላሉ እነዚህ እና የመሳሰሉት የትኛውም አይነት ምልክት ካላችሁ አቅራቢያችሁ ወደሚገኝ ጋር በመሄድ ቀላል የሆነ ሕክምና ማግኘት ትችላላችሁ። ስለ ፊንጢጣ ኪንታሮት የትኛውም አይነት ጥያቄ ካላችሁ comment ላይ አሳውቁኝ። ከዛ በተጨማሪ በቀጣይ እንዲሰራላችሁ የምትፈልጉት የቪዲዮ አይነት ካለ ወይም ደግሞ ማወቅ የምትፈልጉት የሕክምና ነገር ካለ comment ላይ አሳውቁኝ። ቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰቡ ለቤተሰብ፣ ለጓደኛና ለተለያየ ሰው ይጠቅማል የምትሉት ከሆነ share በማድረግ አግዙ። በቀጣይ ቪዲዮ እስክንገናኝ ቻው።